ጤና ይስጥልኝ። እንደምን ከረማችሁ? የዘላለም እግዚአብሔር ሕይወታችሁን ዘመናችሁን ይባርክ። ቤተ ክርስቲያን ለኢትዮጵያ ፈውስ የምትሆነው መቼ ነው? እያንዳንዱ ክርስቲያን መጠየቅ ያለበት ጥያቄ ቤተ ክርስቲያን የራሷን ችግር አስወግዳ ለኢትዮጵያ ፈውስ የምትሆነው መቼ ነው የሚል መሆን ይኖርበታል። መጽሐፍ ቅዱስ ጌታ ኢየሱስ ክርስቶስ የእግዚአብሔር ልጅ፣ የእግዚአብሔር በግ፣ የእግዚአብሔር መገለጥ፣ የእግዚአብሔር ስጦታ፣ የእግዚአብሔር መልስ፣ የእግዚአብሔር ቃል እንደሆነ ይናገራል። ወደ ምድርም የመጣው የኃጢአትን ቀንበር ከእኛ ላይ በማንከባለል ታሪካችንን፣ የትውልድ ሐረጋችንን፣ ዘራችንን፣ አድራሻችንን በዘላለም መንፈስ ቅዱስ ቀይሮ የእግዚአብሔር ልጆች፣ የእግዚአብሔር ወራሾች፣ የእግዚአብሔር አገልጋዮች፣ በምድር ላይ የእግዚአብሔር አምባሳደሮች ሊያደርገን ነው። በመስቀል ላይ የተሰቀለው የሞተውና ከሞት የተነሳው ይህን ዘላለማዊ ሥራ በእያንዳንዳችን ሕይወት ሊፈጽም ነው። ስለሆነም የአገልግሎቱ ምስጢር፣ የአገልግሎቱ መስቀል፣ የአገልግሎቱ ጽዋ በሰው አእምሮ ማስተዋልና መገመት አይቻልም። መጽሐፍ ቅዱስን ስናጠና ጌታ ኢየሱስ ክርስቶስ በምድር ላይ የኖረበትን ዘመን በሁለት ልንከፍለው እንችላለን። በጠቅላላው በምድር ላይ የኖረው 33 ዓመት ተኩል ሲሆን የመጀመሪያው 30 ዓመት የዝግጅት ጊዜው ሲሆን 3 ዓመት ተኩል ደግሞ የአገልግሎት ዘመኑ እንደነበረ እናያለን። ጌታ ኢየሱስ ክርስቶስ በ12 ዓመቱ በጥበብና በቁመት በሞገስም በእግዚአብሔርና በሰው ፊት ያድግ እንደነበር ከተገለጸው በቀር የመጀመሪያውን 30 ዓመት በዝምታ እንዳሳለፈ መጽሐፍ ቅዱስ ይነግረናል። የመጀመሪያውን 30 ዓመቱን አላስተማረም፣ አንድ ስብከት አልሰበከም፣ በሽተኛን አልፈወሰም፣ ተአምራት አላደረገም፣ ድምፁን አላሰማም፣ ኃጢአተኞችን አልገሰጸም። ጠቅላላ የዝምታ ዘመኑ የዝግጅት ዘመኑ ነበር። የጌታ ኢየሱስ ክርስቶስ ማንነትና አገልግሎት በይፋ የወጣውና የተሰማው በዮሐንስ ተጠምቆ በመንፈስ ቅዱስ ከተሞላ በኋላ ነው። ያን የምናየው በማቴዎስ ወንጌል ምዕራፍ 3 ከቁጥር 13 ጀምሮ እስከ 17 ላይ ያለው ይሆናል። ያን ጊዜ ኢየሱስ በዮሐንስ ሊጠመቅ ከገሊላ ወደ ዮርዳኖስ መጣ። ዮሐንስ ግን እኔ በአንተ ልጠመቅ ያስፈልገኛል፣ አንተም ወደ እኔ ትመጣለህን ብሎ ይከለክለው ነበር። ኢየሱስም መልሶ አሁንስ ፍቀድልኝ፣ እንዲህ ጽድቅን ሁሉ መፈጸም ይገባናልና አለው። ያን ጊዜ ፈቀደለት። ኢየሱስም ከተጠመቀ በኋላ ወዲያው ከውሃ ወጣ። እነሆም ሰማያት ተከፈቱ፣ የእግዚአብሔር መንፈስ እንደ ርግብ ሲወርድ በእርሱ ላይም ሲመጣ አየ። እነሆም ድምፅ ከሰማያት መጥቶ በእርሱ ደስ የሚለኝ የምወደው ልጄ ይህ ነው አለ ይላል የእግዚአብሔር ቃል። ጌታ ኢየሱስ ክርስቶስ በመንፈስ ቅዱስ ከተሞላ በኋላ ወደ ተጠራበትና ወደ ተላከበት አገልግሎት ገባ። ነቢያት ስለ እሱ የተናገሩት በሙሉ በአገልግሎቱ መፈጸም የጀመሩት እርሱ በመንፈስ ቅዱስ ከተሞላ በኋላ ነው። በትንቢተ ኢሳይያስ ምዕራፍ 61 ከ1 እስከ 3 ባለው ውስጥ የተነገረውና ጌታ ኢየሱስ ክርስቶስ ራሱ በሉቃስ ወንጌል ምዕራፍ 4 ቁጥር 16 እስከ 19 የተናገረው ሐሳብ በአገልግሎቱ የትንቢቱን መፈጸም ያሳየናል። ክቡራትና ክቡራን፣ ጌታ ኢየሱስ ክርስቶስ በምድር ላይ በሥጋ የተገለጠ እግዚአብሔር ነው። ሆኖም ለምድራዊ አገልግሎቱ የሰውን ሥጋ ለብሶ በመምጣቱ በመንፈስ ቅዱስ መሞላት ነበረበት። እርሱ በመንፈስ ቅዱስ ባይሞላ ኖሮ ክርስቶስ ተብሎ አይጠራም ነበር። ክርስቶስ ማለት የተቀባ ማለት ነውና። ጌታ ኢየሱስ ክርስቶስ በመንፈስ ቅዱስ ባይሞላ ኖሮ ስለ መወለዱ፣ ስለ አገልግሎቱ፣ ስለ ድንቅና ታምራቱ፣ ስለ መስቀሉ፣ ስለ ሞቱ፣ ስለ ትንሣኤው፣ ስለ ሐዋርያቱ፣ ስለ ወንጌሉ፣ ስለ ቤተ ክርስቲያን፣ ስለ አዲስ ኪዳን በምድር ላይ አይሰማም፣ አይታወቅም ነበር። ምድር እንደነበረች፣ ታሪክ እንደነበረ፣ ሃይማኖት እንደነበረ ይቀጥል ነበር። በምድር ላይ በጌታ በኢየሱስ ሕይወትና አገልግሎት ፍጹም ለውጥ ያመጣው የመንፈስ ቅዱስ ሙላት ነው። ጌታ ኢየሱስ ክርስቶስ ፍጹም ንጹሕ፣ ቅዱስ፣ ዘላለማዊ ሆኖ እያለ ወደ ምድር የመጣበትን ተልእኮ ያከናውን ዘንድ የመንፈስ ቅዱስ ሙላት ካስፈለገው፣ ይህ የሚያሳየው ማንም ይሁን ማንም በዚህ ምድር ላይ ያለ መንፈስ ቅዱስ ሙላት በእውነት ማመን፣ በእውነት ማምለክ፣ በእውነት መሰጠት፣ በእውነት መታዘዝ፣ በእውነት ማገልገል፣ በእውነት መሰዋት እንደማይችል ያረጋግጣል። ክቡራን ወገኖቼ፣ ከጌታ ከኢየሱስ ክርስቶስ ጋር ልጓዝ ለሚል ፍጥረት ሁሉ የተፈወሰ ሕይወት፣ ነፃ የወጣ ሕይወት፣ የትንሣኤ ሕይወት የሚጀምረው ከመንፈስ ቅዱስ ሙላት በኋላ ነው። ክርስቲያን በመንፈስ ቅዱስ ከተሞላ ከሥጋ ድካምና በመንፈሳዊ ሕይወቱ ካለማደግ የተነሳ ፍጹም ባይሆንም እንኳን 100% ከጌታ ሐሳብ ጋር የሚስማማው ከመንፈስ ቅዱስ ሙላት በኋላ ነው። የጌታ ደቀ መዛሙርት 3 ዓመት ተኩል ከጌታ ተምረዋል። ነገር ግን ስደት ሲመጣ ጌታ ኢየሱስ ሲያዝ እርሱም በተቃዋሚዎች እጅ ትተው ተበታተኑ። በማርቆስ ወንጌል ምዕራፍ 14 ቁጥር 50 ላይ ሁሉም ትተውት ሸሹ ይላል። ስለ እርሱ አንድ ነገር ለማለት ድፍረት አልነበራቸውም። ምርጫቸው ራሳቸው ለማዳን መሸሽ ብቻ ነበር። ከዛ የባሰ ደግሞ የደቀ መዛሙርት መሪ የነበረው ጴጥሮስ ራሱ ከነጭራሹ አላውቀውም ብሎ ካደ። ይህ የሆነበት ምክንያት እስከዛ ጊዜ ድረስ ከጌታ መንፈስ ቅዱስ የሚመጣ ኃይል፣ ድፍረት፣ ምስክርነት፣ ሕይወትና መልእክት ስላልነበራቸው ነው። ሰው በሰላም ጊዜ በአፉ ጌታ መከተል ይችላል፣ ማምለክ ይችላል፣ መዘመር፣ መስበክ፣ መጸለይ ወይም ምንም ችግር የለውም። ያለ ምንም ችግር ሊያደርግ ይችላል። ችግሩ የሚገለጠው አንድ ያልታሰበ ውድ ዋጋ የሚያስከፍል ሁኔታ ሲከሰት ነው። ሰው በሥጋ ኃይል ይጀምር እንጂ እስከ መጨረሻ ድረስ የሚያስፈልገውን ዋጋ ከፍሎ ጌታን መከተል፣ ጌታን ማስከበር አይችልም። ስለሆነም ሰው ራሱ ለጌታ ለመስጠት በመከራ እሳት ውስጥ ለማለፍ በግድ ጌታ ኢየሱስ ክርስቶስ በመንፈስ ቅዱስ እንደተሞላ በመንፈስ ቅዱስ መሞላት አለበት። ወገኖቼ፣ በጌታ ደቀ መዛሙርት ላይ ትልቅ የሕይወት ለውጥ የሆነው በመንፈስ ቅዱስ በመሞላት ኃይልን ከተቀበሉ በኋላ ነው። እነዛ ፈሪዎች የነበሩት የጌታ ደቀ መዛሙርት ሐዋርያት ተብሎ ዓለምን በወንጌል ያጥለቀለቁት በመንፈስ ቅዱስ ከተሞሉ በኋላ ነው። በዛ ሙላት 100% የጌታ ሆኑ። ጌታም እንደፈለገ ሊናገራቸው፣ ሊልካቸው፣ ሊያዛቸው፣ ሊያሰማራቸው ቻለ፣ ሊጠቀምባቸው የቻለው በመንፈስ ቅዱስ ከተሞሉ በኋላ ነው። ከመንፈስ ቅዱስ ሙላት በኋላ ሕይወታቸውን በሙላት ለጌታ አስረከቡ። ከእነርሱ ወደ ኋላ የተመለሰ ወይም ተራ ሞት እንኳ የሞተ አንድም የለም። እስከ አገልግሎታቸው መጨረሻ በመንፈስ ቅዱስ ነደዱ፣ በመንፈስ ቅዱስ ታነጹ፣ በመንፈስ ቅዱስ ጸለዩ፣ በመንፈስ ቅዱስ ተመሩ፣ በመንፈስ ቅዱስ አገለገሉ። ለመሆኑ የሐዋርያት ሕይወት እንዴት ባንዴ ተለወጠ? በመንፈስ ቅዱስ ከተሞሉ በኋላ እንደሆነ ሁሉም ይረዳል። ጌታ መንፈስ ቅዱስ በእግዚአብሔር ፈቃድ ውስጥ፣ በእግዚአብሔር ማስተዋል ውስጥ፣ በእግዚአብሔር እውቀት ውስጥ ስላስገባቸው ባንዴ ተለወጡ። በመንፈስ ቅዱስ ከመሞላታቸው በፊት የነበራቸው አመለካከትና አስተሳሰብ ከዕለት ኑሮ አንጻር፣ ከዕለት መተዳደሪያ አንጻር፣ ከዕለት ጥቅም አንጻር፣ ከዕለት ፖለቲካ፣ ከዕለት የሀገር ጉዳይ አንጻር ያስቡ ነበር። ከመንፈስ ቅዱስ ሙላት በኋላ ግን ከእግዚአብሔር መንግሥት አንጻር ማሰብ፣ መመላለስ፣ መሮጥ፣ ማገልገል፣ መስራት ጀመሩ። ታሪካቸው፣ አስተሳሰባቸው፣ ማስተዋላቸው፣ እይታቸው፣ ዓላማቸው፣ ፍላጎታቸው ለዘላለም ተለወጠ። ቀራጭ እንደ ድሮ ማሰብ ቀረ። አሳ አጥማጅ እንደ ድሮ ማሰብ ቀረ። አክራሪ ዘረኛ እንደ ድሮ ማሰብ ቀረ። አይሁዳዊ ፈሪሳዊ እንደ ድሮ ማሰብ ቀረ። ጌታ መንፈስ ቅዱስ ልዩ አእምሮ፣ ልዩ ልብ፣ ልዩ ዓይን፣ ልዩ አጀንዳ ሰጣቸው። በሐዋርያቱ ጊዜ የነበረውን ክርስትና እና በአሁኑ ዘመን ያለውን ክርስትና ስንመለከት እንደ ሰማይና እንደ ምድር የተራራቀ እንደሆነ እናያለን። ክቡራን ወገኖቼ፣ አሁን ለእያንዳንዳችን የሚያስፈልገን የተጠራንበትን ተልእኮ እንደ እግዚአብሔር ሐሳብና ፍቃድ በምድራችን ለመፈጸም እንድንችል እንደ ሐዋርያቱ ዘመን በእግዚአብሔር መንፈስ ቅዱስ ዕለት ዕለት በመሞላት ከእግዚአብሔር የሆነ ጉልበት፣ ማስተዋል፣ ጥበብ፣ እውቀት፣ ትዕግስትና ኃይል ያስፈልገናል። ከራሳችን አመለካከት አውጥቶን ፍጹም በእግዚአብሔር ፈቃድና አመለካከት ውስጥ የሚያስገባን ጌታ መንፈስ ቅዱስ ብቻ ነው። ያለበለዚያ የኢትዮጵያን የዘመናት ቁርሾ፣ የዘመናት ዘረኝነት፣ መለያየት፣ ጥላቻ፣ ቅናትና ክፋት በሰው መንገድ ሄደን በሰው ዲፕሎማሲ ከራሳችንም ሆነ ከምድሪቷ ልናስወግድ አንችልም። ከእግዚአብሔር የሆነ ማስተዋልና ጥበብ፣ ኃይልና ሙላት አሁንም ያስፈልገናል። ቤተ ክርስቲያን በዛ ራእይና ሙላት ውስጥ ስትገባ በሕዝቡ ላይ ያለውን የዘመናት ጨለማ ለመግፈፍ ኃይልና መልእክት ይኖራታል። ዛሬ ቤተ ክርስቲያን ጉልበት የላትም። ዛሬ ቤተ ክርስቲያን አፏ ተዘግቷል። ለክስ አፏ የተከፈተ ነው። ለማስታረቅ ዋጋ ለመክፈል ግን አንደበቷ የተያዘ ነው። መፍትሄው ምንድን ነው? ስለሆነም ያንን ያለን ምርጫ አንድ ነው። ያም በእግዚአብሔር መንፈስ ዕለት ዕለት መሞላት ነው። ጌታ ኢየሱስ ራሱ በዚህ ምድር ላይ እንደ እግዚአብሔር ሐሳብና ፍቃድ ይመላለስ ዘንድ በትንቢተ ኢሳይያስ ምዕራፍ 11 ከቁጥር 1 እስከ 2 ባለ ውስጥ እንደምንመለከተው እንደዚህ ይላል። ከእሴይ ግንድ በትር ይወጣል፣ ከስሩም ቁጥቋጦ ያፈራል። የእግዚአብሔር መንፈስ የጥበብና የማስተዋል መንፈስ፣ የምክርና የኃይል መንፈስ፣ የእውቀትና እግዚአብሔርን የመፍራት መንፈስ ያርፍበታል። እግዚአብሔርን በመፍራት ደስታውን ያያል እያለ ይቀጥላል። ይህንን እያለ ይህን አገልግሎቱ አስፈላጊነት እንደሆነ እንመለከታለን።
ጌታ ኢየሱስ በመንፈስ ቅዱስ የተጸነሰ፣ በመንፈስ ቅዱስ የተወለደ ቅዱስ የእግዚአብሔር ልጅ ሆኖ እያለ የሰውን ሥጋ ለብሶ ስለመጣ ብቻ ከእግዚአብሔር የሆነ ልዩ ጥበብ፣ ልዩ ማስተዋል፣ ልዩ ኃይል፣ ልዩ ሞገስና እግዚአብሔርን የመፍራት መንፈስ ካስፈለገው ይህ ሰማያዊ ስጦታ በይበልጥ ለእኔና ለእናንተ እንዴት አያስፈልገንም? ክቡራን ወገኖቼ፣ የጌታ ተከታዮች ነን ለምንል ሁሉ ከዚህ ለየት ያለ የአገልግሎት መንገድ የለም። እግዚአብሔር ሊሰጠን የሚችል ሌላ መምሪያ የለም። ሌላ ኃይል የለም። ያለው መንፈስ ቅዱስ ብቻ ነው። ራሳችንን ለመንፈስ ቅዱስ መስጠትና መስመር ውስጥ መግባት አለብን። አሁን አገልግሎታችን፣ ሕይወታችን፣ ታሪካችን፣ ምድራችን ከእግዚአብሔር መንገድ፣ ከእግዚአብሔር ምሪት ወጥተን ስንዋዥቅ ስራችን መጣላት፣ መካሰስ ሆነ። ለአገሪቷ ብርሃን ከመሆን፣ ለሌሎች ምስክሮች ከመሆን ስማችን የተበላሸ፣ ምስክርነታችን የተበላሸ ሆነ። ስለሆነም የእግዚአብሔር እሳት፣ የእግዚአብሔር ቅባት ያስፈልገናል። ከተወለድንበት ወይንም ከገበየነው እውቀት በላይ የሚያኖረንና የሚመራን ሌላ መለኮታዊ እውቀት በመንፈስ ቅዱስ በሕይወታችን ውስጥ መግባት አለበት። ከእግዚአብሔር የሆነ፣ ከላይ የሆነ፣ ፍጹም የሆነ፣ ንጹሕ የሆነ የእግዚአብሔር መንፈስ በውስጣችን ማደር አለበት። ከእግዚአብሔር የሆነው መንፈስ ቅዱስ በውስጣችን ሲገባና ሲያድር ለዘመናት የተቆጣጠረንና ያሰረን፣ ፍሬ ቢሶች ያደረገንን ጥላቻን፣ ዘረኝነትን፣ ክፋትን፣ ንቀትን ከውስጣችን ለዘላለም ይነቅለዋል። በምድራችን መንፈሳዊ እንቅስቃሴ በመጣ ጊዜ ወገኖቼ ያደረገው ነገር ጥላቻን፣ ዘረኝነትን፣ ምንም የሆነ ሁሉን ነገር ሙልጭ አድርጎ አውጥቶ አያያዘን፣ አፈቃቀረን፣ እንድንተቃቀፍ አደረገን። ማን ከየት እንደመጣ አናቅም። በፍቅሩ አሰከረን። ለኢትዮጵያ የሚያስፈልጋት አሁን በወሬ፣ በጥላቻ፣ በዘረኝነት፣ በክልል ፖለቲካ ማበድና መስከር ሳይሆን የሚያስፈልጋት የእግዚአብሔር እሳት ነው። የእግዚአብሔር መንፈስ ቅዱስ ነው። በምንም አይነት የፈለገ ሰው መሪ አድርጉት፣ ከፈለገ ይምጣ፣ ከፈለገ ከሰማይ የወረደ መልአክ ይሁን፣ የኢትዮጵያን መርዝ ከውስጧ የሚነቅለው የእግዚአብሔር መንፈስ ቅዱስ ብቻ ነው። ስለዚህ ወገኖቼ የሚያዋጣን በመንግስት አዋጅ የምንወጣ በመንግስት አዋጅ ሳይሆን በእግዚአብሔር እሳት ብቻ ነው። ምክንያቱም በእግዚአብሔር መንግስት ሰው እውቀት ከሚለው በላይ እውቀት አለ። ሰው ጥበብ ከሚለው በላይ ጥበብ አለ። ፍቅር ከሚለው በላይ ፍቅር አለ። ሰው ኑሮ ከሚለው በላይ ኑሮ አለ። ሰላም ከሚለው በላይ ሰላም አለ። እርቅ ከሚለው በላይ እርቅ አለ። አንድነት ከሚለው በላይ አንድነት አለ። መያያዝ ከሚለው በላይ መያያዝ አለ። የእግዚአብሔር መንፈስ ቅዱስ በኃይል፣ በማስተዋል፣ በፍቅር ሲሞላን ዛሬ ስለ ኢትዮጵያ ብሔር ብሔረሰቦች ያለን እይታ፣ ያለን አቋም ለዘላለም ይለወጣል። ሰው በመንፈስ ቅዱስ ሲሞላ የብሔር ልዩነት፣ የዘር ልዩነት፣ የቋንቋ ልዩነት፣ የቀለም ልዩነት በቁጥር ውስጥ አይገባም። ልዩነት አይኖርም። ኢየሱስ ክርስቶስ በመንፈሱ በሚሞላም ጊዜ አንድ ያደርገናል። ከምዕራብ መጣ፣ ከምስራቅ መጣ፣ ኦሮሞ ነው፣ ትግሬ ነው፣ አማራ ነው፣ ጉራጌ ነው፣ ሲዳማ ነው፣ ከምባታ ነው፣ ሀዲያ ነው፣ ወላይታ ነው የሚባል ነገር የሰው መቀባጠር ይቀራል። ይሄንን የሚያስቀር የኢየሱስ ክርስቶስ መንፈስ ቅዱስ ብቻ ነው።
በኢየሱስ አምነናል ካልን እሱ ነው የሚያስፈልገን። ዛሬ በእጃቸው ወንጌል እየያዙ ሌላውን ለመዝረፍ የሚሄዱ፣ ሌላውን ለመስረቅ ለመግደል የሚሄዱ፣ ሌላውን ለማፈናቀል የሚሄዱ ሰዎች ነገሩ አልገባቸው። ወንጌል በሕይወታቸው ወንጌል አልሆነም። ይሄ ነው ችግራችን ወገኖቼ። በጌታ ቤት መኖራችንና ማገልገላችን ከእግዚአብሔር መንግሥት አንጻር ይሆን ዘንድ ሁላችን በእግዚአብሔር መንፈስ ቅዱስ ዕለት ዕለት መሞላት አለብን። ምክንያቱም በመንፈስ ቅዱስ ተሞልቶ ሕይወቱ ያልተለወጠ፣ እይታው ያልተለወጠ፣ አገልግሎቱ ያልተለወጠ፣ ታሪኩ ያልተለወጠ፣ ትዳሩ ያልተለወጠ፣ ልቡ ያልተለወጠ ሰው በምድር ላይ የለም። እውነተኛ ለውጥ ከዛ ነው። እውነተኛ ፍቅር ከዛ ነው። እውነተኛ መያያዝ ከዛ ነው። እውነተኛ የሆነ እውነተኛ ክርስትና በየዕለቱ በመንፈስ ቅዱስ መሞላት ሁሉን ነገር ከራሳችን ሳይሆን ከእግዚአብሔር መንግሥት አንጻር ማየት እንችላለን፣ ያስችለናል። አንድ ነገር ማወቅ ያለብን በዚህ ምድር ላይ ያለ መንፈስ ቅዱስ ሙላትና ምሪት ተለውጦ ለእግዚአብሔር ክብር ኖሮ የቅድስናን ፍሬ አፍርቶ የእግዚአብሔርን ሐሳብ አከናውኖ ለማከናወን የቻለ ማንም የለም። የትንሣኤ ሕይወት ኖሮን ማታለል፣ መስረቅ፣ ማመንዘር፣ መጣላት፣ ጥላቻን፣ ንትርክን፣ መለያየትን፣ ዘረኝነትን በእውነት ከሕይወታችንና ከታሪካችን ለማስወገድ ከፈለግን አሁንም መንገዱ አንድ ነው። ስሙኝ፣ መንገዱ አንድ ነው። ወንጌል የያዛችሁ የምትሰብኩ ምንም አይነት መምሪያ ይኑራችሁ፣ ምንም አይነት doctrine ይኑራችሁ፣ መንገዱ አንድ ነው። ለዓለም ሕዝብ እግዚአብሔር የሰጠው መንገድ አንድ ነው። ኢየሱስ እኔ መንገድ፣ ሕይወት፣ እውነት ነኝ አለ። ከዛ በኋላ ደግሞ እሳቱን መንፈስ ቅዱስ ይላከ። በዛ መንገድ እንሄድ ዘንድ፣ ያን እውነት እናውቅ ዘንድ፣ በዛ ሕይወት እንኖር ዘንድ እግዚአብሔር መንፈስ ቅዱስን ላከ። አሁን ጉድለታችን፣ ችግራችን ምንድን ነው? ያን እውነት በዛ እውነት መኖር አልቻልንም። በዛ መንገድ መጓዝ አልቻልንም። በዛ መገለጥ ወገኖቼ መመላለስ አልቻልንም። መንፈስ ቅዱስ የአመለካከትን ለውጥ፣ የአስተሳሰብን ለውጥ እንድናገኝ ኃይልን በሚሰጠን በቅዱሱ በእግዚአብሔር መንፈስ መሞላት ነው። ሰው በኃይሉና በጉልበቱ ከዓለም ርኩሰት፣ ከዓለም ወጥመድ፣ ከዓለም አመፅ፣ ከዓለም እስራት፣ ከዓለም መርዝ በምንም አይነት ነፃ ሊወጣ አይችልም። ክቡራን ወገኖቼ፣ እህቶቼ፣ ወንድሞቼ፣ መንፈስ ቅዱስ የሕይወት መንፈስ፣ የእውቀት መንፈስ፣ የጥበብ መንፈስ፣ የሰላም መንፈስ፣ የክብር መንፈስ፣ የቅድስና መንፈስ ስለሆነ ለሁላችን ያስፈልገናል። ለኢትዮጵያ ቤተ ክርስቲያን፣ ከቤተ መንግሥት፣ ቤተ ክህነት፣ ቤተ ክርስቲያን ለሁሉ ያስፈልገናል። መንገዱ ያ ብቻ ነው ሕዝቤ። መንገዱ ያ ብቻ ነው። ጥናቱ ያ ብቻ ነው። እውቀቱ ያ ብቻ ነው። የእግዚአብሔር ፍርሃት በውስጣችን ካልገባ ምንም የሚሆን ነገር አይኖርም። እግዚአብሔርን በመፍራት በምድራችን ሆነ በዓለም ላይ እውነተኛ ለውጥ የምናመጣው የእግዚአብሔር መንፈስ ቅዱስ ሲያገኘን ብቻ ነው። ያኔ በእግዚአብሔር እንደተጠራ ነው እውነተኛ ተጽዕኖን ማምጣት እንችል ዘንድ ብርሃናችን ለዓለም ሁሉ ጨውነታችንም ለምድር ሁሉ ይገለጣል። ታዲያ ምን እናድርግ? መውሰድ ያለብን እርምጃ፣ መጮህ ያለብን ጩኸት ምንድን ነው? አንደኛ፣ በመጀመሪያ ደረጃ እግዚአብሔር በየዘመናቱ ሊያፈራርሰን ጠላት ካነጣጠረብን አደጋና ጥፋት ሁሉ ጠብቆን እስከ ዛሬ ኢትዮጵያን በዓለም ካርታ ላይ ስላቆያት በታላቅ ምስጋና በፊቱ እንቅረብ። እግዚአብሔር ስለጠበቀን ነው እስከ ዛሬ የቆየ ነው። እግዚአብሔር ስላሰበን ነው ኢትዮጵያ ዛሬ በሕይወት ያለችው። አሁን ደግሞ አጋንንት መጥቶ ያን እንደገና አድሶ በልዩ መልክ፣ በዚህ መልክ፣ በዛ መልክ፣ በክልል መልክ፣ በዛ ይሄ ነገር ለዘላለም የሚሰበረው በእግዚአብሔር መንፈስ ቅዱስ ነው። ይሁንና እግዚአብሔርን እናመስግን። ዛሬ አለን አይደለም? አለን። ለወደፊት እንኖራለን፣ እንኖራለን። እግዚአብሔር ያኖረናል። በሁለተኛ ደረጃ ይህ ዓላማ የሕይወትም የአገርም ጉዳይ ስለሆነ የጌታን ስም የምንጠራ አማኞች ሁሉ ዝም ብለን ለግብር ይውጣ ሳይሆን የመመለስ ዘመን ብለን በጾምና በጸሎት የእግዚአብሔርን ፊት እንፈልግ። ወደ እግዚአብሔር እንመለስ፣ እንፈልግ እግዚአብሔርን። እግዚአብሔር በምሕረቱ፣ እግዚአብሔር በቸርነቱ ምድሪቷን እንዲጎበኝ በእውነተኛ ጾምና ጸሎት፣ ምሕረት ያለው ጸሎት፣ እውነት ያለበት ጸሎት፣ እምነት ያለበት ጸሎት፣ በዛ ወደ እግዚአብሔር እንመለስ፣ እግዚአብሔርን ፊት እንፈልግ። በሦስተኛ ደረጃ ኃላፊነቱ የተጣለብንና የእግዚአብሔርን ሕዝብ የምንመራ መሪዎች፣ ምድሪቷ ያለችው በውጥረት ውስጥ ነውና ከዳር እስከ ዳር ሕዝቡን ይዘን ለምሕረትና ለምሪት ወደ እግዚአብሔር እንቅረብ፣ ወደ እግዚአብሔር እንጩህ። መሪዎች ካልጸለዩ፣ መሪዎች ከሰነፉ፣ መሪዎች እግዚአብሔርን ካልፈለጉ፣ መሪዎች ሕዝቡን ይዞ ካልወጡ ነገር አይሰራም። ጸሎት ሲታወጅ መሪዎች ለጸሎት የማይመጡበት ምክንያቱ ምንድን ነው? ጸሎት ሲታወጅ መሪዎች ሌላ ቀጠሮ ብሎ የሚንከራተቱ ለምንድን ነው? ለውጥ ለማያመጣ ነገር፣ ፈውስ ለማያመጣ ነገር፣ ለማንም ለማይጠቅም ነገር ለምንድን ነው በእግዚአብሔር ፊት ከሕዝቡ ጋር ተገኝቶ ተንበርክኮ በእግዚአብሔር ፊት ንስሐ የማይገቡት? ወገኖቼ፣ አገልጋዮች፣ ወንድሞቼ፣ እህቶቼ፣ ይህን ልብ አድርጉ። እግዚአብሔር በዚህ ይመዝነናል፣ ይመዝነናል፣ ይመዝነናል። ወደ እግዚአብሔር እንመለስ። ሕዝቡን ይዘን ሕዝቡ ሲጮህ እኛ ዝም አንበል። ከሕዝቡ ጋር እንንበርከክ። በአራተኛ ደረጃ ለምድሪቷ ውጥረት መልስ የሚሆነው የእኛ የቤተ ክርስቲያን መሪዎች ወደ እግዚአብሔር መመለስ ስለሆነ ራሳችንን በማዋረድ ከክፉ መንገዳችን በመመለስ ታድሶን በቤተ ክርስቲያን ላይ እንዲመጣና በምድሪቷ ላይ የጽድቅ ተጽዕኖ ማምጣት እንድንችል የእግዚአብሔርን ፊት መፈለግ ይኖርብናል። ይሄ እጅግ አስፈላጊ ነው። በሁለተኛ ዜና ምዕራፍ 7 ቁጥር 14 ላይ የእግዚአብሔር ቃል እንዳለ የእግዚአብሔርን ፊት ፈልጉ አለ፣ ራሳችሁን አዋርዱ አለ። ዛሬ ራሳችንን ማዋረድ በጣም ትልቅ ውርደት ሆኖ ተገኝቶብናል። ራሳችንን ማዋረድ ስላልቻልን ነው ዘረኝነት የሚያጠቃን። ራሳችንን ማዋረድ ስላልቻልን ነው ጥላቻ የሚያጠቃን። ክልል mentality፣ የክልል ፖለቲካ የሚያጠቃን። ምንም የማያውቁትን ግራና ቀኛቸውን የሚያውቁትን የምንዘርፈው፣ ቤታቸውን የምናቃጥለው፣ ራእያቸውን ለመግደል የሚቃጣን ለምንድን ነው? ራሳችንን ማዋረድ ስላቃትን። ራሳችንን እናዋርድ። በሕዝቡ ፊት ራሳችንን እናዋርድ። አዎ፣ ያ መርዝ ከውስጣችን ይውጣ። ወደ እግዚአብሔር እንመለስ። ያም በማድረግ በሕዝቡ ፊት ምሳሌ ሆነን መገኘት ይጠበቅብናል። ሕዝባችንን ለመጥቀምና ተልእኳችንን እንደ እግዚአብሔር ፈቃድ እንድናሟላ እግዚአብሔር ጌታ ይርዳን። እግዚአብሔር እንደ ቃሉ መሆንንና መኖርን ያስችለን።
በእሳቱ ኢትዮጵያን ያግኛት። የኢትዮጵያን ቤተ መንግሥት፣ የኢትዮጵያን ቤተ ክህነት፣ የኢትዮጵያን ቤተ ክርስቲያን ያግኛት የእግዚአብሔር እሳት። የኢትዮጵያ ምድር ከዳር እስከ ዳር የእግዚአብሔር እሳት ያግኛት። ያ ነው ቆሻሻዋን የሚጠርገው። ከቆሻሻዋ፣ ከርኩሰቷ፣ ከጨካኝነቷ፣ ከአሕዛብነቷ ውስጧን ቀድሶ ለእኛም ሆነ ለዓለም ሕዝብ በረከት የምንሆነው በዛን ጊዜ ነውና የእግዚአብሔር እሳት ያግኘን። የእግዚአብሔር መንፈስ ቅዱስ ያግኘን። አባቶችን ያግኛቸው፣ እናቶችን ያግኛቸው፣ ወጣቶችን ያግኛቸው፣ ካህናትን ያግኛቸው፣ መሪዎችን ያግኛቸው። የእስራኤል ቅዱስ እግዚአብሔር ያግኘን። እግዚአብሔር ይባርካችሁ። የእስራኤል አምላክ እግዚአብሔር በቅድስናው፣ በኃይሉ፣ በምሕረቱ፣ በቸርነቱ ይገናኘን፣ ያቁመን። በእግዚአብሔር አብ፣ በእግዚአብሔር ወልድ፣ በእግዚአብሔር መንፈስ ቅዱስ አንድ አምላክ አሜን።